እንደምናላችሁ። የኢትዮጵያ ሪፖርተር ዲጂታል ሚዲያ ነው። ለሰዓቱ ያዘጋጀናቸውን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ሃይማኖት ሙልጌታ አብሬያችሁ ቆይታ አደርጋለሁ። መጀመሪያም አርዕስተ ዜና። የመስቀል አደባባይና የጃን ሜዳ ጥያቄዎችን ለመመለስ ስምምነት ላይ ተደረሰ። የሕግ የበላይነት ሳይረጋገጥ መነሳት የለበትም የሚል ተቃውሞ የገጠመው የአስቸኳይ ጊዜ አዋጅ ተነሳ። የኢትዮጵያ ባንኮች ለዓለም አቀፍ ውድድር ብቁ አለመሆናቸውን የፋይናንስ ባለሙያዎች ተናገሩ። አሜሪካ በኢትዮጵያ ለድርቅ ምላሽ የሚውል የ39 ሚሊዮን ዶላር እርዳታ ልታደርግ ነው። ወደ ዝርዝሮቹ እናልፋለን። የመስቀል አደባባይና የጃን ሜዳ ጥያቄዎችን ለመመለስ ስምምነት ላይ ተደረሰ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅዱስ ሲኖዶስ አባላት የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በቅዱስ ሲኖዶስ አዳራሽ ውይይት ካደረጉ በኋላ ስምምነት በተደረሰባቸው ጉዳዮች ላይ የጋራ መግለጫ ሰጥተዋል። ማክሰኞ የካቲት 8 ቀን 2014 ዓ.ም በተሰጠ የጋራ መግለጫ የመስቀል አደባባይና የጃን ሜዳ ጥምቀተ ባህር ጥያቄዎችን የሚመልስ የጋራ ኮሚቴ ለማቋቋም ከስምምነት መደረሱ ይፋ ተደርጓል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስና የአዲስ አበባ ከተማ አስተዳደር ባደረጉት የጋራ ውይይት የመስቀል አደባባይና የጃን ሜዳ ጥምቀተ ባህር ጥያቄዎችን ለመፍታት መግባባት ላይ መድረሳቸውን አስታውቀዋል። የጋራ መግለጫውን በንባብ ያሰሙት የሲዳማ፣ የጌዲዮ፣ የአማሮና የቡርጅ ዞኖች አህጉረ ስብከት ሊቀ ጳጳስና የቅዱስ ሲኖዶስ ዋና ጸሐፊ ብፁዕ አቡነ ዮሴፍ ሲሆኑ መግለጫው የተመጠነና ሁለቱ ወገኖች ያደረጉት መግባባት ላይ ያተኮረ ነበር። በዚሁ መግለጫ እንደተመለከተው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያነሳቻቸውን የመስቀል አደባባይና የጃን ሜዳ ጥምቀተ ባህርን የተመለከቱ ጥያቄዎች በጋራ ኮሚቴ በውይይት ለመፍታት ከአዲስ አበባ ከተማ አስተዳደር ጋር ስምምነት ላይ ደርሳለች። ሁለቱ ወገኖች ቀጣይ ውይይታቸውን መሰረት በማድረግ በአጭር ጊዜና በማያዳግም ሁኔታ የመስቀል አደባባይና የጃን ሜዳ ጥምቀተ ባህር ጥያቄዎች ላይ እልባት እንደሚሰጡ በጋራ በሰጡት መግለጫቸው አስታውቀዋል። ዘገባው የዮናስ አማረ ነው። የሕግ የበላይነት ሳይረጋገጥ መነሳት የለበትም የሚል ተቃውሞ የገጠመው የአስቸኳይ ጊዜ አዋጅ ተነሳ። የሕዝብ ተወካዮች ምክር ቤት በመላው የአገሪቱ ተግባራዊ ሲደረግ የነበረውን የአስቸኳይ ጊዜ አዋጅ እንዲነሳ ከሚኒስትሮች ምክር ቤት የቀረበለትን የውሳኔ ሀሳብ በርካታ የምክር ቤቱ አባላት በሀገሪቱ የሕግ የበላይነት ሳይረጋገጥ እንዳይነሳ በሚል ጠንካራ ክርክር ቢያደርጉም አዋጁ በስብሰባው ከተገኙ 312 አባላት መካከል በ63 ተቃውሞና በ21 ድምፀ ታቅቦ በአብላጫ ድምፅ እንዲነሳ ተወሰነ። ምክር ቤቱ አዋጁን ያነሳው ማክሰኞ የካቲት 8 ቀን 2014 ዓ.ም በአካሄደው አስቸኳይ ስብሰባ ሲሆን ከጥቅምት 23 ቀን 2014 ጀምሮ ለ110 ቀናት ቆይቷል። ፓርላማው እንዲያጸድቀው የቀረበው የውሳኔ ሀሳብ ተከትሎ ጥያቄ ያቀረቡት አቶ መስፍን አርካቢ የተባሉ የምክር ቤት አባል ምንም እንኳን በፊት ከነበረው ሁኔታ ጋር ሲታይ አንጻራዊ የተሻለ ሁኔታ ቢኖርም ጁንታው አከርካሪው ተሰበረ እንጂ ገና ግብዓተ መሬቱ አልተፈጸመም፣ አዋጁን ማንሳት ለምን አስፈለገ ሲሉ ጥያቄ አቅርበዋል። ኦነግ ሸኔ በሙገር ሸለቆና በጎሃ ጽዮን ሕዝብ እየገደለ ንብረት እያወደመ መሆኑን በመጥቀስ ነጻ አወጣለሁ የሚለው የኦሮሞ ሕዝብ ጭምር እየጨፈጨፈ እንደሆነ አቶ መስፍን አመላክተዋል። የቤንሻንጉል ጉሙዝ ክልል ሕዝብ በተመሳሳይ በጉሙዝ ሽፍታ ችግር እየተፈጠረ ባለበትና ከዚህም እዛም ችግር እያለ አዋጁን ለማንሳት ምን የሚያጣድፍ ነገር አለ? የበለጠ ማጠናከር አይሻልም ወይ ሲሉ ጥያቄ አቅርበዋል። የአብን ፓርቲ ተወካይ የሆኑት ዶክተር ደሳለኝ ጫኔ በበኩላቸው የህወሓት እብሪትና ጸብ አጫሪነት አለመቀየሩን በመጥቀስ መንግስት መደበኛ ሁኔታ ኢትዮጵያ ውስጥ ያሉ ማንነት ተኮር ጥቃቶችን መከላከል አለመቻሉን ከሳምንት በፊት በአንድ ቀን አዳር ከ140 በላይ ንጹሐን ዜጎች ተጨፍጭፈው ማደራቸውን ዶክተር ደሳለኝ ገልጸዋል። በመሆኑም የዲፕሎማቲክ ማህበረሰቡን ለማስደሰትና የተወሰነ የገጽታ ማሻሻል ለማምጣት ተብሎ መንግስት የዜጎችን ደህንነት፣ የሀብትና የንብረት ውድመት ዋስትና ባልሰጠበት ሁኔታ አዋጁን ለማንሳት መቸኮል ተገቢ አለመሆኑን ዶክተር ደሳለኝ ተናግረዋል። በኦሮሚያ ክልል ላይ ያለው ሁኔታ ለክልሉ ብቻ ራሱን የቻለ አስቸኳይ ጊዜ አዋጅ እንደሚያስፈልገው የገለጹት የፓርላማ አባል ደግሞ ዶክተር አንጋሳ ኢብራሂም ናቸው። ተወካዩ ከ395 በላይ የገጠር ከተሞች የኦነግ ሸኔ ቁጥጥር ስር እንደሆኑ፣ ሰው እየታፈነ ገንዘብ እየተከፈለ እየተለቀቀ መሆኑን፣ ኦነግ ሸኔ ግብር እየሰበሰበ ነው ብለዋል። ከዚህም የተነሳ በአማራና በአፋር ክልል ዜጎች ጦርነት ውስጥ ባሉበት ወቅትና ኦነግ ሸኔ በርካታ ቦታዎችን ተቆጣጥሮ ግብር እየሰበሰበ ባለበት ሁኔታ እንደ ምክር ቤት አባል እኔ ለሕሊናዬ፣ ለሕግ፣ ለሕዝብ ነው ተገዥነቴ። በመሆኑም አዋጁ ይነሳ የሚለውን ሀሳብ በጽኑ እቃወማለሁ ሲሉ አስረድተዋል።
የአስቸኳይ ጊዜ አዋጁ በዚህ ጊዜ መነሳቱ ከጥቅሙ ጉዳቱ ስለሚያመዝን በአመራር ውስጥ ከአሸባሪው ጋር የጨረቃ ግንኙነት የሚያደርጉ አካላት ባሉበት ተገምግመው ከስልጣን ባልተነሱበት ወቅት አዋጁ ይነሳ የሚለው ጉዳይ የምክር ቤት አባላቱ በብስለት ከፓርቲ ወጣ ብለው እንዲያዩትና ለሕሊናቸው ለሕዝብ ሲሉ እንዳያጸድቁት ጥሪ አቅርበዋል። በርካታ የምክር ቤት አባላት ሀሳብ ለመስጠት ጥያቄ ለማቅረብ እጅ አውጥተው እድል ያላገኙ ሲሆን እድሉን ካገኙ አባላት ውስጥ ብዙዎቹ የአስቸኳይ ጊዜ አዋጅ መርማሪ ቦርድ አዋጁ ካወጣ ጀምሮ ሪፖርት ለምን እንዳላቀረበ ጠይቀዋል። ከአባላቱ ለተነሱ ጥያቄዎች ማብራሪያ የሰጡት የመንግስት ዋና ተጠሪ ሚኒስትሩ አቶ ተስፋዬ ሁኔታው አሁን ጉልህ በሆነ ደረጃ መቀየሩን በመጥቀስ በጥቅምት ወር አዋጁ በተግባር ላይ ሲውል እንደ ሀገር የነበረው ሁኔታ አሁን መቀየሩን፣ በዚህ ጊዜ አዋጁን አለማንሳት ከጥቅሙ ይልቅ ጉዳቱ ያመዝናል ብለዋል። በመሆኑም የሕግ የበላይነት ሳይረጋገጥ መነሳት የለበትም የሚል ተቃውሞ የገጠመው የአስቸኳይ ጊዜ አዋጅ በትናንትናው ዕለት በአብላጫ ድምጽ ተነስቷል ሲል ሲሳይ ሳሉ ዘግቧል። የኢትዮጵያ ባንኮች ለዓለም አቀፍ ውድድር ብቁ አለመሆናቸውን የፋይናንስ ባለሙያዎች ተናገሩ። የባንክ ዘርፍን ለውጭ ባለሀብቶች ክፍት የማድረግ ውጥን ተግባራዊ ቢደረግ የኢትዮጵያ ውስጥ የሚገኙ ባንኮች ለተወዳዳሪነት የሚያበቃ አቋም እንደሌላቸው የፋይናንስ ባለሙያዎች ተናገሩ። መንግስት የባንክ ዘርፉን ለውጭ ባለድርሻዎች ክፍት የማድረግ ሀሳብን ካነሳ ዓመታት ቢቆጠሩም የሀገር ውስጥ ባንኮች ይህንን መቋቋም የሚያስችል አቅም እንዳላዳበሩ ተገልጿል። በተለይ የሰው ኃይልን በማዳበር በኩል ያላቸው ክፍተት የባንኮቹን የአመራሮች አቅም ጥያቄ ውስጥ የሚያስገባ ነው ተብሏል። በአዲስ አበባ ዩኒቨርሲቲ የንግድ ትምህርት ቤት መምህር ዶክተር ዳኪቶ አለሙ ከ3 ዓመታት ገደማ በፊት የኢትዮጵያ የባንክ ዘርፍ ለውጭ ባለሀብቶች ክፍት ቢሆንም የሀገር ውስጥ ባንኮች የሚኖራቸው ተወዳዳሪነት ቁመና ላይ ያተኮረ አነስተኛ ጥናት ማድረጋቸውን ያስታውሳሉ። እንደ ዶክተር ዳኪቶ ገለጻ ባንኮቹ የፋይናንስ አቅም አንጻር ዓለም ላይ ያሉ መስፈርቶችን በመጠኑም ቢሆን ማሟላት የሚያስችል ካፒታል አላቸው። በተጨማሪም የኢትዮጵያ የባንክ ዘርፍ ኪሳራ የማይታይበትና ከምስረታ ጀምሮ ትርፍ የሚገኝበት መሆኑን ያክላሉ። ነገር ግን እንደ መምህሩ ገለጻ ባንኮቹ ትርፋማ የሆኑት በመንግስት ብዙ ቁጥጥርና ጥበቃ ስለሚደረግላቸውና ዓለም አቀፍ ባንኮች እንዲገቡ ስለማይፈቀድ ነው። ባንኮቹ በንግድ እይታቸው ደካማ ጥበቃ ስለተደረገላቸው ግን ትርፋማ ነው የሆኑት ዶክተር ዳኪቶ በባንኮቹ ዘንድ የቢዝነስ አስተያየትና የአስተዳደር ችግር በመኖሩ ከውጭ ባንኮች ጋር ለመወዳደር እንደማያስችላቸው ያስረዳሉ። ብዙዎቹ ባንኮች ቀላል የማይባል ገቢያቸው ከውጭ ወደ ሀገር ውስጥ በሚያስተላልፉት የውጭ ምንዛሬ ላይ የተመሰረተ መሆኑን በማሳያ ጠቅሰው የውጭ ባንኮች ወደ ሀገር ውስጥ ከገቡ ግን የገንዘብ ማስተላለፍ ስራቸው ውጭ ካላቸው ቅርንጫፍ ወደ ኢትዮጵያ ውስጥ ያለ ቅርንጫፍ ማስተላለፍ ስለሚሆን እንደሚቀላቸውና የአገልግሎት ክፍያቸውም እንደሚቀንስ ተናግረዋል። በዚህም የተነሳ የሀገር ውስጥ ባንኮች ከፍተኛ ገቢ የሚያገኙበት አንዱን መንገድ ሊያጡ እንደሚችሉ ገልጸዋል። ዓለም አቀፍ ባንኮች ልምድን ያካበቱ፣ ክህሎት ያላቸውና የንግድ ሞዴላቸው በሁሉም ሀገር መተግበር እንዲቻል አድርገው የሚያዘጋጁ መሆናቸውን አብራርተዋል። ስራ ለመጀመር በዝግጅት ላይ ያለው አህዱ ባንክ ፕሬዚዳንት አቶ እሸቱ ፋንታይም በዚሁ ሀሳብ ይስማማሉ። በተለይ የውጭ ባንኮች ያላቸውን አይነት የአስተዳደር ክህሎት ያለው አመራር የሀገር ውስጥ ባንኮች ጋር አለመኖሩን እንደ ፈተና ጠቁመው የኢትዮጵያ ውስጥ በፋይናንስ ባንክ ዘርፍ በዓለም አቀፍ ስልጠና ምስክር ወረቀት ያለው ሰው ማግኘት አስቸጋሪ እንደሆነም ተናግረዋል። የህብረት ባንክ ኢንሹራንስ ኩባንያ መስራችና የባንክ ዘርፍ ለዓለም ገበያ ክፍት እንዲሆን በመጠየቅ የሚታወቁት አቶ ኢየሱስ ወርቁ ዛፉ ለተወዳዳሪነት የሚያበቃ ስልጠና የሚሰጥ ተቋም አለመኖሩን በመጥቀስ የሰው ኃይል ላይ ክፍተት ስለመኖሩ ይስማማሉ። ባንኮቹም ቢሆኑ ካፒታላቸውን ከማሳደግ ባሻገር የቴክኖሎጂ ተጠቃሚነት ላይ እርምጃዎች እንደሚቀሯቸው አስረድተዋል። የኢትዮጵያ ንግድ ባንክ ከ303 ሚሊዮን ዶላር በላይ ወጪ ያስገነባውን አዲስ ዋና መስሪያ ቤት ምረቃ በዓል ላይ ንግግር ያደረጉት ጠቅላይ ሚኒስትር ዶክተር አብይ አህመድ የባንክ ዘርፉ ለውጭ ባለሀብቶች ክፍት መደረጉ የማይቀር መሆኑን በመጥቀስ የኢትዮጵያ ባንኮች ከውጭ ባንኮች ጋር ለሚኖር ውድድር ራሳቸውን እንዲያዘጋጁ ማሳሰባቸው አይዘነጋም። ዘገባው የአማኑኤል ይልቃል ነው። አሜሪካ በኢትዮጵያ ለድርቅ ምላሽ የሚውል የ39 ሚሊዮን ዶላር እርዳታ ልታደርግ ነው። የአሜሪካ መንግስት የልማት ተራድኦ ድርጅት በኢትዮጵያ ደቡባዊና ደቡብ ምስራቃዊ አካባቢዎች በድርቅ የተጎዱ ዜጎች ለመርዳት የሚውል ከ39 ሚሊዮን ዶላር በላይ የሆነ ሰብአዊ እርዳታ ሊያደርግ መሆኑን አስታወቀ። የዩኤስአይዲ አጋር የሆነው የዓለም የምግብ መርሃ ግብር አማካኝነት ድርቅ ላጋጠማቸው የኢትዮጵያ ክፍሎች ይቀርባል የተባለው እርዳታ 1.6 ሚሊዮን ለሚሆኑ በድርቅ ለተጎዱ ሰዎችና ስደተኞች የምግብ እርዳታ ማቅረብ እንደሚያስችል ተገልጿል። በተጨማሪም ድጋፉ የትምህርት ቤት ምገባን እንዲሁም ለህጻናት፣ ለነፍሰ ጡሮችና ለሚያጠቡ እናቶች የምግብ አቅርቦትን እንደሚያካትት ታውቋል። የአሁኑ የዩኤስአይዲ 39 ሚሊዮን ዶላር ድጋፍ ድርጅቱ በድርቅ ለተጎዱ 3.4 ሚሊዮን ሰዎችና አስቸኳይ ምገባ ለሚያስፈልጋቸው 300 ሺህ ህጻናት እያደረገ ካለው ድጋፍ ተጨማሪ መሆኑ ተገልጿል።
የዩኤስአይዲ ይህንን እርዳታ እንደሚያደርግ ያስታወቀው የድርጅቱ የኢትዮጵያ ዳይሬክተር ሻን ጆንስ ባለፈው ሳምንት በሶማሊያ፣ በኦሮሚያ ክልሎች ድርቅ ያለባቸውን አካባቢዎች ከጎበኙ በኋላ ነው። የዓለም ፕሮግራም በሚቀጥሉ 6 ወራት ውስጥ አስቸኳይ እርዳታ ለሚያስፈልጋቸው 4.5 ሚሊዮን ሰዎች ለመድረስ 327 ሚሊዮን ዶላር እንደሚያስፈልገው አስታውቋል ሲል የዘገበው አማኑኤል ይልቃል ነው። ለዛሬ ያዘጋጀንላችሁ ዜናዎች እነዚህ ነበሩ። በሚቀጥለው ጊዜ እስከምንገናኝ ድረስ ሰላም።